ያቃታችሁን ነገር ሁሉ እግዚአብሔር ከእናንተ ላይ ይነቅላል። እስቲ ጩሁና አሜን በሉ።
አሜን።
ሃሌሉያ ሃሌሉያ። ይኸውላችሁ እግዚአብሔር ግልጽ መልእክት ነው የተናገረው ለፈርዖን መጥቶ፣ ውስብስብ አይደለም። ሕዝቤን ምን አድርግልኝ? ለምን?
ያመልከኝ ዘንድ።
ወተትና ማር እንዲጠጡ እዛ ሄደው ዘና እንዲሉ ሕዝቤን ልቀቅ አይደለም ያለው። ተገይሳ ትሰማለህ? እግዚአብሔር አሜሪካ ያመጣ ምናምን 2016 18 መኪና mileage ዋ ምናምን እንድትል አለ። ቤኮ ቀበለ ይሄን ማወቅ አለብህ። ገብቶሃል አይደለ? እስቲ ይሄ ቤት ከተሰራ ስንት ዓመቱ ነው? ልቀይረው፣ new brand ቤት ልግዛ። ይሄ ደግሞ መቃመን፣ ይሄ ስልክ ደግሞ ልቀይረው፣ ዘና ልበል፣ እስቲ ልብላ፣ ልጠጣ፣ enjoy ላድርግ እንድትል አይደለም። እዚህ ያመጣ እግዚአብሔር ስራ እንድትሰራ ነው፣ መንግስቱን እንድታሰፋ ነው። እግዚአብሔር የተመሰገነ ይሁን። ይሄኛው ነገር ትርፍ ነው። የእግዚአብሔር መንግስት እየሰራ ምንም ነገር እንዲጎልብህ እሱ አይፈልግም። ክብር ለእግዚአብሔር ይሁን። ስለዚህ ዋናው ዓላማ ወተትና ማር ማጠጣት አይደለም። እዛ ከነአን መንግስት ላይ፣ ከነአን የሚባል ቦታ ላይ ያለ የጨለማ አሰራር፣ ልጁን ሁሉ እየጠበሰ የሚበላ፣ እየቀቀለ የሚበላ፣ ሞራ የሚገልጥ አጋንንት፣ እዛ ከነአን ላይ ያለ የጨለማ ስራ ድምጥማጡን ማጥፋት ነው የእግዚአብሔር ዓላማ። አሜን። እንጂ ሰዎቹን አባሮ እስራኤል የምትባል መንግስት ሃሌሉያ እዚህ ጋር ተመሰረተች ጌታ ይመስገን ለማለት አይደለም። ምድሪቱ ላይ ያለውን የጨለማ አሰራር ነው እግዚአብሔር መምታት የፈለገው። የራሱን መንግስት ነው መትከል የፈለገው። ጌታ የተመሰገነ እንጂ እዛ ገብተው ራሳቸው አስማተኛ እንዲሆኑ አይደለም። ክብር ለእግዚአብሔር። ወዳጆች፣ የጌታ ስራ በፊታችን አለ። በኃይል ትልቅ ስራ በፊታችን አለ። ግን ተራሮች አሉ። እነዛን ተራሮች እግዚአብሔር ያነቃንቃቸዋል። እነዛን ተራሮች ከፊታችን ሜዳ ያደርጋቸዋል። ታላቅ ተራራ ሆይ ስማችሁን አስገቡበትና በእኔ ፊት ምንድን ነው በሉ። ሃሌሉያ። ምንድን ነው በእኔ ፊት ደልዳላ ሜዳ ትሆናለህ። ከየት በመጣ ኃይል? ከእግዚአብሔር ዘንድ በሚለቀቅ መንፈስ ቅዱስ በሚባል supernatural በሆነ ኃይል፣ የሞቱ ሰዎችን በሚያስነሳ፣ የታሰሩ ሰዎችን በሚፈታ፣ የተጨቆኑትን ነፃ በሚያወጣ በዛ መንፈስ ደልዳላ ሜዳ ትሆናለህ። ኃይል አለ በኔ ጋ፣ ጉልበት አለ እኔ ጋ፣ አቅም አለ እኔ ጋ። ማንኛውንም ነገር ሪሙቭ የሚያደርግ ኃይል አለ። እግዚአብሔር ስሙ ይባረክ። ይገርማል። ኢሳይያስ 48 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ አንተ ትል ያዕቆብ ሆይ ይለዋል። አሜን። በጣም ደስ የሚለኝ ቃል ነው። አንተ ምን ትል። Okay፣ እሺ፣ ተራሮችን ምን ታደርጋቸዋለህ? ታደቃቸዋለህ፣ ታሄዳቸዋለህ ይለዋል። አንተ ግን ማንነት ምንድን ነው? ትል ነው፣ ትንሽ። እንዴት ስትል እኔ ከአንተ ጋር ነኝና ተራሮችን ሁሉ ታደቃቸዋለህ።
አሜን።
እግዚአብሔር ስሙ ይባረክ። ክብር ለጌታ ለኢየሱስ ይሁን። አንድ ጊዜ አሉ ነው አይጥና ዝሆን መንገድ ያቋርጣሉ አሉ። ድልድይ ሲያቋርጡ አይጥ ዘላ ዝሆን ጆሮ ላይ ተቀመጠች እና ድልድዩ ዝሆኑ ሲሄድ ድልድዩ ይነቃነቃል። አነቃነቅ ነው አለች አሉ ድልድዩ ማለት ነው። Can you imagine ድልድይ ስታነቃንቅ ማለት ነው። እንደዛ እኮ ነው። መንፈስ ቅዱስ የሚባል ነገር መጣና ገባብህ። እስቲ አሜን በል።
አሜን።
መለኮት መጣና ገባብህ። ተራራ የሚያንቀጠቅጥ ነገር መጣና ገባብህ። ዱናሚስ የሆነ ነገር መጥቶ ገባብህ። የትንሣኤ ኃይል ገባብህ። ከዛ ማንኛውንም ነገር ማነቃነቅ ቻልክ ማለት ነው። እንደዚህ የእግዚአብሔር ልጆች ነፃ የሚሆኑበት ዓመት ነው። ቀንበር ከላያቸው ላይ የሚሰበሩበት ጊዜ ነው። ቀንበራቸው ተሰብሮ እስራታቸው ተፈቶ። አንዳንድ ጊዜ ሰይጣን እንደዚህ ያደርጋል። ይቋጥርብህና መፍታት ሁሉ ያቅታል። እንዴት ውሉ ይጠፋባል። የቱ ጋር እንደቋጠረብህ ሁሉ ነው የሚጠፋብህ። ገብቶ አንድ ነገር እኮ የተቋጠረ ነገር ለመፍታት ቦታው ማግኘት አለብህ፣ ውሉ ማግኘት አለብን። አንዳንድ ሰው ውሉ ሁሉ ጠፍቶታል። የቱ ጋር እንደተቋጠረበት ሁሉ ጠፍቶበታል። ይኸውልህ እሱ ይፈታዋል። እሱ ይከፍተዋል። አንዳንድ ሰው ላይ ሰይጣን ዘግቶበት ቁልፉን ይዞ ይባላል። አንዳንድ ሰው ላይ በዲጂታል ነው የዘጋበት እና password ኡን ሁሉ የለም። በቃ በ digital በ password ቃቃ ቆልፎበት የለም፣ ተዘግቶበታል። ሰው በዚህ ቤት አገልጋይ ቢመጣ የለም፣ ጸሎት ቢመጣ የለም፣ ምናምን ቢሆን ዝግ ነው የእሱ ሊቆለፈብህ ሰይጣን። ሰበርኩት በኢየሱስ።
አሜን።
ሰበርኩት በኢየሱስ። ሰበርኩት በኢየሱስ።
አሜን።
ኢየሱስ master key አለው።
አሜን።
ሃሌሉያ። ኢየሱስ ጋር password ጠፋ የለም። የኔ ጌታ ኢየሱስ ይከፍታል። ክብር ለእግዚአብሔር ይሁን። በእኛ ነፍስማ አይጫወትም ሰይጣን። እንዴ፣ በእግዚአብሔር ልጆች ነፍስማ አይጫወትም። ቆልፎባቸው አሁን ዘመኑ የቴክኖሎጂ ነው ብሎ በዲጂታል ቃ አድርጎት የለም፣ ቢጸለይ የለም፣ ቢጠቀስ የለም። አረ በለው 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 አውጀው declare አድርገው ተናግ የለም ዋተካንችሎ ኢየሱስ አለ፣ አለ ኢየሱስ፣ አለ ኢየሱስ፣ አለ ኢየሱስ፣ አለ ኢየሱስ። እሱ ጋር master key አለ፣ ይከፍታል። እሱ is a great engineer፣ ይከፍታል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እናንተ ከተጫነባችሁ ከማንኛውም ነገር ነፃ ወጥታችሁ የእግዚአብሔርን ቤት የእግዚአብሔርን መንግስት በኃይል ትሰራላችሁ። ይኸው ልንገራችሁ፣ አሜን በሉ እናንተ። መንፈስ ባንተ ላይ ይመጣል። ሃሌሉያ። አቅም ባንተ ላይ ይመጣል። ኃይል ባንተ ላይ ይመጣል። ብዙ ሰዎች እጅ ሰጥተዋል። ትንሽ መጥተው እዚህ ሀገር ተፍጨርጭረው ሞክረው አይ በቃ system ኡ ነው ይለዋል። System ኡ ነው የሚባል ነገር የለም። ጌታ ይመስገን። እግዚአብሔር ከ system በላይ ነው። ከ system በላይ ነው። ብዙ አይነት system ነበረ ግብፅ ውስጥ ሰው ነፃ እንዳይወጣ እግዚአብሔርን እንዳያመልክ የሚያደርግ ብዙ አይነት system ነበር። ባቢሎን ውስጥ ብዙ አይነት system ነበር። የሮማ empire ውስጥ ብዙ አይነት system ነበር። እግዚአብሔር ሁሉንም ሰብሮ ነፃ አውጥቷል። ኢየሱስ ክርስቶስ ጌታ። ክርስትናው የመንግስት ሃይማኖት እስኪሆን ድረስ በሮም ዘመን ድረስ የሮምን መንግስት ስብርብሩን አውጥቷል እግዚአብሔር። ኢየሱስ ክርስቶስ ጌታ። ስሙኝ፣ ይኸውላችሁ በጣም በብዙ ሰዎች ውስጥ የእግዚአብሔርን ነገር እኔ ተመልክቻለሁ፣ አይቻለሁ። በጣም በብዙ ሰዎች ውስጥ ከበድ ከበድ ያለ ጫን ጫን ያለ የእግዚአብሔር ነገር አይቻለሁ። ነገር ግን ከፊታቸው ያለ challenge አንቆ ይዟቸዋል። ተራራ ይዟቸዋል። ተራሮቻችን በሙሉ ግን በዚህ በእግዚአብሔር መንፈስ ኃይል ይነቃቀላሉ። በዚህ በእግዚአብሔር መንፈስ ኃይል ይናዳሉ። እግዚአብሔር አምላክ የተመሰገነ ይሁን። በእናንተ የሚሰራ እሱ እግዚአብሔር ነው። በእናንተ የሚያደርግ እሱ እግዚአብሔር ነው። በእናንተ በደካሞች የሚገለጥ እሱ እግዚአብሔር ነው። ሃሌሉያ። እነዚህ ሁለት የወይራ ዛፎች፣ እነዚህ ሁለት የወይራ ቅርንጫፎች ኢያሱና ዘሩባቤል የሚያበራ ሁለንተና ወርቅ የሆነ መቅረዝ፣ የዘይት ማሰሮ፣ የማያቋርጥ የእግዚአብሔር ኃይል ያለበት በብዙ ተቃውሞ ውስጥ በብዙ ጫና ውስጥ አሸንፈው የእግዚአብሔርን ቤት ሰርተው የጨረሱ ጀግኖች፣ ሰዎች ሁሉ ሞገስ ሞገስ ይሁንለት እያሉ የመደምደሚያውን ድንጋይ ያወጣ ያን አቅም ከየት አመጣ? መንፈስ ቅዱስ። ያን ኃይል ከየት አመጣ? መንፈስ ቅዱስ። በፋርስ ነገስታት ፊት ሞገስ ማን ሰጣቸው? መንፈስ ቅዱስ። የሕዝቡን መንፈስ ለስራ ማን አስነሳ? መንፈስ ቅዱስ። እግዚአብሔር የተመሰገነ። የእርግማን አሰራር፣ የእርግማን አይነት፣ የእርግማን ኃይል ይኸው ስናውቀው ሳናውቀው ምናምን በህይወታችን ውስጥ የገባ ነገር ሁሉ በኢየሱስ ስም ይሰበራል።
አሜን።
ልንገራችሁ፣ አንዱ ትልቁና ዋነኛው curse የሚመጣው በህይወታችን ውስጥ ልንገራችሁ በምን እንደሆነ፣ የእግዚአብሔርን ስራ ባለመስራት ነው። የእግዚአብሔርን ቤት ባለመስራት ነው። የእግዚአብሔርን መንግስት ስራ በመተው አንዱና ዋነኛው ትልቁ መርገም በህይወታችን ውስጥ የሚገባው በዛ በኩል ነው። ይህንን ሰይጣን ያውቃል፣ በደንብ ያውቃል። አንተና እግዚአብሔር የምትጣላበትን ይፈልጋል። እሱ ሊመታ ስለማይችል እግዚአብሔር እንዲመታ ያመቻቻል ሰይጣን። ገብቷል። እግዚአብሔር ምን ስታደርግ እንደሚመታ ያውቃል ሰይጣን። ገብቷል። ለዛ ያመቻቻል። ለዚህ ነው ሐጌ ተነስቶ እናንተ እርግማን የገባባችሁ የእግዚአብሔርን ቤት ስራ ስለተዋችሁ ነው የሚላቸው ምዕራፍ 1 ላይ። የእኔ ቤት ፈርሶ ወደ እናንተ ወደ እያንዳንዳችሁ ቤት ሄዳችሁ በዚህ ምክንያት እናንተ እርጉሞች ናችሁ ይላቸዋል። Guys፣ በረከት ትፈልጋላችሁ? ተመለሱ። እንዴ፣ ሰው ወተትና ማር የምታፈስ ምድር ውስጥ ገብቶ እንዴት እርግማን ያገኘዋል? ገብቷል። እንዴት ችግር ያገኘዋል ከነዓን ውስጥ?
አላለም እኮ እግዚአብሔር። እንደዛ አይነት ነገር ያገኛችኋል አላለም። ስለዚህ ወዳጆቼ ሆይ፣ በእግዚአብሔር መንፈስ ኃይል ጭቆናና ጫናን ከላያችን ላይ እንሰብራለን። በመንፈስም በስጋም በእያንዳንዱ ነገር በእግዚአብሔር ቤት ላይ እንተጋለን። ከዛ በኋላ የማይቆጠር በረከት በሕይወታችን ላይ ይመጣል። አትጠራጠሩ፣ እመኑ። የማይቆጠር በረከት በሕይወታችሁ ውስጥ ይገባል። የማይቆጠር፣ ይኸው ከዚች ቀን ጀምሬ ምን አደርጋችኋለሁ አላቸው። ከመቼ ቀን ጀምሮ? ከዚች ቀን፣ መቅደሱ ከተመሰረተበት ከዚች ቀን ጀምሬ እናንተን እባርካለሁ። የኔን ስራ መስራት ከጀመራችሁበት ከዚች ቀን ጀምሬ እባርካችሁ። ይህንን ትተን ግን ሌላ ሩጫ ካደረግን፣ ሌላ ብቻ ካደረግን ወገኖቼ፣ ያ በብርቱ የምንፈልገው ነገር በሕይወታችን ውስጥ አይመጣም። ያ በብርቱ የምንደክምበት፣ የምንተጋበት፣ overtime ምናምን ሁለት ሶስት ምናምን ያልነው ነገር ጉድለታችንን አይሞላም፣ ቀዳዳችንን አይሸፍንም። የእግዚአብሔርን ነገር መስራት ስንጀምር ግን እግዚአብሔር በረከት ወደ አንተ ይመጣል። የማይቆጠር በረከት፣ የእግዚአብሔር በረከት ወደ አንተ ይመጣል። እግዚአብሔር አምላክ የተመሰገነ። ስለዚህ እንደዚህ ይላል ወገኖቼ፣ የእግዚአብሔር ቃል ሲናገር፣ ይሄ ምንድን ነው አለው ዘካርያስ። ታዲያ የምታየው ነገር ምንድን ነው? ይሄ የማየውማ ለዘሩባቤል የተባለው ነው። ተራራው ደልዳላ ሜዳ ይሆናል። ይህም የሆነው ደግሞ በመንፈሴ እንጂ በኃይልና በብርታት አይደለም። ወዳጆቼ ሆይ፣ እኛ ነፃ እንወጣለን። እስቲ እኔ ነፃ እወጣለሁ። አንዳንድ ሰው እንደዚህ፣ ነፃነት የህይወት ዘመን፣ የዕለት ተዕለት የህይወት ዘመን ሂደት ነው። ነፃነት የአንድ ቀን ጉዳይ አይደለም። ነፃነት የዕለት ተዕለት የህይወት ዘመን ሂደት ነው። ጌታ ጋር እስክንሄድ፣ ከዚህ ስጋ ውስጥ እስክንወጣ ድረስ ያለ የዕለት ተዕለት የህይወት ዘመን ሂደት ነው። እግዚአብሔር ይመስገን። ግን እኔ በመንፈሴ እንደዚህ አይቻለሁ። ከሰዎች ላይ በጣም great great mountain ሲነቃቀል አይቻለሁ። ሲፈርስ ከፊታቸው አይቻለሁ። አንዳንድ ሰው ከበባ ተሰርቶበታል፣ መውጣት አይችልም። ሄዶ ሄዶ እዛ ጋር ይቆማል። በዚህ ሄዶ በዚህ ጊዜ፣ በዚህ ሄዶ እዛ ጋር፣ በዛ ሄዶ በዛ ጋር ይቆማል። ይከፈትልሃል፣ ይከፈትልሃል። ቅጥርና ከበባ ከእናንተ ላይ ይወድቃል። አንዳንድ ሰው ተከቦ ነው ያለው። አንዳንድ ሰው ተቆልፎበት ነው ያለው። አንዳንድ ሰው ተዘግቶበት ነው ያለው። ጭንቅላቱ ተይዞ ጦዞ ነው ያለው። ነፃ ወጥተን በሙሉ ኃይላችን የእግዚአብሔርን ቤት እንሰራለን። የእግዚአብሔርን መንግስት እንሰራለን። የእግዚአብሔርን ነገር እንሰራለን። በዚህ ላሉ ለአገልጋዮች መጋቢዎችም ጭምር ነው የምነግረው። የእግዚአብሔር እጅ በእናንተ ላይ፣ የእግዚአብሔር መንፈስ በእናንተ ላይ ይመጣል። እንዳትሰሩ የሚከለክላችሁ ማንኛውንም ነገር እግዚአብሔር ከእናንተ ላይ ይሰብራል፣ ያፈርሳል። በውስጣቸው የእግዚአብሔር ነገር ያለ ሰዎች፣ በብዙ ማገልገል ያለባቸው ሰዎች አሉ። ከእነሱ ፊት ይሰብራል፣ ከእነሱ ፊት ደልዳላ ሜዳ ያደርጋል እና የሚበልጥ ክብር፣ የሚበልጥ ጸጋ እናያለን። በሚቀጥለው ጊዜ የእግዚአብሔር ቤት ውስጥ በቅዱሳን ውስጥ የተሻለ የእግዚአብሔር ክብር እናያለን። የተሻለ የእግዚአብሔር ጸጋ እናያለን። በሰዎች ውስጥ release የሚሆን የሚፈነዳ የእግዚአብሔርን ነገር እናያለን። የእግዚአብሔርን ቤት spiritually እንሰራዋለን። የእግዚአብሔርን ቤት physically እንሰራዋለን። እግዚአብሔር ምድሪቱን አሳልፎ ለእኛ ይሰጣል። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ ሆይ፣ እኔ እየጸለይኩ በቃ ወዲያውኑ የእግዚአብሔር ቃል ሲመጣልኝ ተራሮቼን ሁሉ አምጥቼ አስቀመጥኳቸው። እዚህ ቃል ፊት ቁጭ በሉ። ጌታ የተመሰገነ እና እዚህ ቃል ፊት፣ አንተኛውም ተራራ እዚህ ቃል ፊት፣ አንተኛውም ተራራ እዚህ ቃል ፊት፣ ሁላችሁም ተራሮች come on ተሰብሰቡ። የእናንተ ጊዜ ነው፣ የእናንተ ጊዜ ነው፣ ተሰብሰቡ ብያቸው እንደተናገረኝ እንዲያደርግ እንዲሁ እግዚአብሔርን እስቲ አምነዋለሁ በሉ። አምነዋለሁ። ኢየሱስ ክርስቶስ ሕያው ነው። እሱ የማይፈውሰው በሽታ የለም። እሱ የማይፈታው ቋጠሮ የለም። እሱ የማያንቀሳቅሰው ነገር የለም። አንዳንድ ነገር በሕይወታችን ውስጥ በጣም ሲቆይ ተፈጥሯዊ ይሆናል። ተፈጥሯዊ እንኳን ቢሆን እግዚአብሔር አምላክ በተፈጥሮ ላይ ሁሉ ስልጣን ያለው አምላክ ስለሆነ ተፈጥሯዊ የለም፣ ሳይንሳዊ የለም፣ አጋንንታዊ የለም፣ ሁሉንም ከፊት ሪሙቭ ያደርጋል። ይኸውላችሁ እንደዚህ አትበሉ። መቼም መሰልጠን ራሱ አንዳንዴ ችግር ገብቷል። አንዳንዱ ሳይንሳዊ አድርጎት ቁጭ ይላል።
በቃ ይሄ በሳይንስ እንደዚህ ነው ብሎ ቁጭ ነው። አንዳንዱ ደግሞ ተፈጥሯዊ ያደረገውና ይሄ እኮ በቃ nature ነው፣ በቃ ተፈጥሮ ነው ይልሃል። አንዳንዱ ደግሞ እንደዚህ ይላል፣ አይ ይሄ እኮ ሀገሩ ነው፣ system ኡ ነው ይላል። System ኡ፣ ተፈጥሮ፣ ሳይንስም everything በእግዚአብሔር መንፈስ አለ። Is gone። ሁሉም ሪሙቭ ይደረጋል ከህይወት ላይ። አንተ ላይ እንቅፋት እስከሆነ ድረስ ተፈጥሮ ራሱ ሪሙቭ ይደረጋል። አንተ ላይ እንቅፋት እስከሆነ ድረስ ሳይንስ ራሱ ሪሙቭ ይደረጋል። አጋንንት ትቶ እሱ ከቁጥር ውስጥ አይገባም። አንተ ላይ resistance ከሆነ፣ resist የሚያደርግ ከሆነ ተፈጥሮ ራሱ ሪሙቭ ይደረጋል። በታሪክ ውስጥ እኮ ቀይ ባህር ከዛም በፊትም ከዛም በኋላም ተከፍሎ ያውቃል እንዴ? አያውቅም እኮ። ገብቷል። ግን እግዚአብሔር እንዲያልፍ የፈለገው ህዝብ ስለነበረ ያንን ህዝብ resist ማድረግ፣ ተፈጥሮ ስለሆነ resist ማድረግ አይችልም። ምክንያቱም የተፈጥሮ ጌታ ፈጣሪ ነው። ተፈጥሮ ዝም ብላ ሳይሆን የመጣችው ተፈጥሮ ራሱ ፈጣሪ አለ። ተፈጥሮ ራሱ እምቢ ካለች ፈጣሪዋ መጥቶ ሪሙቭ ያደርጋታል። እግዚአብሔር የተመሰገነ። ወገኖቼ፣ ችግሮቻችሁን ተፈጥሯዊ አታርጓቸው። ችግሮቻችሁን ሳይንሳዊ አታርጓቸው። ችግሮቻችሁን አጋንንታዊ አታርጓቸው። Whatever it is፣ ማንኛውም ነገር እኔን resist አደርጋለሁ ካለኝ በ2019 እሱ ይቀምሳል። የዚህን ቃል ጉልበት ይቀምሳል። ዛሬ የተናገርኩትን ቃል ጉልበት ይቀምሳል። እኔን resist የሚያደርገኝ ነገር፣ የእግዚአብሔርን ሕዝብ resist የሚያደርግ ነገር፣ ቅዱሳኑን resist የሚያደርግ ነገር የዚህን ቃል ጉልበት ይቀምሳል። አሜን በሉና።
አሜን።
ሃሌሉያ። እኔን resist የሚያደርገኝ በል እስቲ።
እኔን resist የሚያደርገኝ
በ2019 እኔን የሚቋቋመኝ ዛሬ እግዚአብሔር የተናገረኝን ቃል ጉልበት ይቀምሳል። ሃሌሉያ። እግዚአብሔር የተመሰገነ ይሁን። አንተን የሚቋቋምህ ማንኛውም ነገር፣ አንተን የሚታገልህ ማንኛውም ነገር ይህ ቃል ከእግዚአብሔር ዘንድ ከእግዚአብሔር አፍ ወጥቷልና የዚህን የቃል ጉልበት፣ የዚህን ቃል መንፈስ ይገናኘዋል። የዚህ ቃል መንፈስ ችግሮቻችሁን ይገናኛቸዋል። የዚህ ቃል መንፈስ ተግዳሮቶቻችሁን ይገናኛል። የዚህ ቃል መንፈስ ተራሮቻችሁን ይገናኛል። የተራሮቻችሁን ሁሉ ሰባብሮ እናንተ ለአገልግሎት፣ ለክህነት፣ ለአምልኮ ብቁ ያደርጋችኋል። እግዚአብሔር የተመሰገነ ብሏል። እግዚአብሔር ካለ አለ። እግዚአብሔር ስሙ ይባረክ። እግዚአብሔር ነፃ ሲያደርግ አንድ ጀንበር አይፈጅበትም፣ አንድ ሰዓት አይፈጅበትም። የዘላለምን ተራራ ሪሙቭ ለማድረግ አንድ ሰዓት አይፈጅበትም። 12 ዓመት ሙሉ ደም የፈሰሳትን ሴት ደሟን ቀጥ ለማድረግ አንድ ደቂቃ አልፈጀበትም። ሄዳ መንካት ብቻ ነው። እግዚአብሔር የተመሰገነ ይሁን። ዘመኑን ሙሉ ሽባ የነበረ ሰውዬ እምነታቸውን አይቶ ተነስ አለው። 38 የጎበጠውን ሰውዬ ተነስ አለው። አንድ ሴከንድ እግዚአብሔር አይፈጅበትም። ወገኖቼ ሆይ፣ any ተራራ፣ የሁላችሁም ተራሮች